የእኛ የብዙሃኑ አባት በቴሌቪዥን መስኮት ሲመጡ ከተቀመጥንበት ብድግ ያልንላቸው፣ እሳቸውን ለማየት የጎረቤት ቤት ያጸዳን፣ መሬት ላይ ቁጢጥ ብለን ግብረ ገብነትን ከመልካም አንደበታቸው እየተማርን አባባ ተስፋዬ፣ ተስፋዬ ሳህሉ።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች፣ በጣም ጥሩ ነው ልጆች። ዛሬ ደስ የሚል ተረት ነው የምነግራችሁ። ስለዚህ ተረቶቼን በምትሰሙ ጊዜ ሁልጊዜ በስነ ስርዓት አእምሯችሁ ውስጥ እንድታስቀምጡ ትፈልጋለሁ።
አባባ ተስፋዬ በኢትዮጵያ ቴሌቪዥን በልጆች ፕሮግራም ክፍል አዘጋጅነት የምናውቃቸው መካሪ አባታችን ናቸው። አታድርጉ ያሉንን የማናደርግ፣ መልካም ጎኑን አድርጉ ከሆነ ያሉን የምናደርግ ደግ መምህር አባታችን ነበሩ። ዛሬ ላይ አባባ ተስፋዬ ከየት ትዝ አሉ ካላችሁኝ ሰሞኑን በማህበራዊ ሚዲያ የመቃብር ስፍራቸውን ማጽዳት አለብን የሚል ሐሳብ ሲንሸራሸር መቆየቱ ነው።
ተፈራ ተስፋ ይባላለው። የአምስት ልጆች አባት፣ እድሜ 63። የህዝቡ አባት እስከ መሆኑ መጠን እኔ በእኔ ብቻ ልጅነት ወሰንኩት። ለምን ብዙ ጊዜ አልሄድም እኔ ወደ መቃብር ስፍራ፣ ብዙ ትዝታዎች አሉ ከአባቴ ጋር። ያው እኔም በዩቲዩብ ነው የሰማሁት። የዩቲዩብ አንድ ዜና ስከታተል ዜና ጣልቃ ውስጥ የገባ አቶ ኤልያስ የሚባል ሰው ብናጸዳው ብሎ ከፎቶ ጋራ ያወጣው ስዕል ነው እና ቆሽሾ ነበረ። የእሱን ዝክር ማብላት፣ ስለ እሱ ነፍስ ይማር መጨነቅ ወዘተ እንደዚህ እንጂ ጥፋት ነው። አሁን ጥፋት መሆኑን አውቄያለሁ፣ የእኔ ጥፋት መሆኑን። ለምን ለካስ ህዝቡም የህዝቡም አባት ነው እና ያን አላሰብኩትም ነበር። ያኔ መጽሐፍ በሚሸጥ ጊዜ ህዝቡ በሙሉ ረግሞኛል። አሁንም ራሱ ልጅ የላቸውም እቺ ቃል በቃ ጆሮ ላይ ብትደውለች። በዛ ጊዜም የራሱ መልእክት ነው፣ ራሱ ሊያስተላልፍ የፈለገው ነገር ነው መጽሐፍ እያዞረ ያሸጠው እንጂ ችግረኛ አይደለም። ይሄው የምታየው ነው። ይሄ የእሱ ቤት ነው። በነገራችን ላይ እኔ ቀለም ከመቀባትና አንዳንድ ነገር ከመቀየር ሌላ
እኚህ የሀገር ባለውለታ በምን ምክንያት ይሆን ለሰሩት ስራ እውቅና መታሰቢያ ሐውልት ማቆም ያልተቻለው?
4 ዓመት ቤት ቁጭ አለ። 2 ዓመቱ ግን አልጋ ላይ ነው ያሳለፈው። በዛ 2 ዓመት ውስጥ እጄን ይዞ ከሞትኩ በኋላ ለእኔ እንደዚህ አይነት ነገር እንዳትሰሩልኝ የሐውልት ምናምን እና ማንም ቢመጣብህ እሺ አትበል ነው ያለኝ። እንደ ግዘታ በቃ የመጡ አሉ፣ የሚመጡም ካሉ ለጽዳቱ ለምን ተባባሪ ነኝ እኔ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአባባ ተስፋዬ የሥራ ውለታ ብዙ ሐሳብ ቢኖረውም በዚህ ሰዓት ቆሽሾ የነበረውን የመቃብር ስፍራ የማጽዳት ኃላፊነት አለብኝ ብሎ ከልጃቸው ተፈራ ተስፋዬ ጋር በጋራ በመሆን በኢቢሲ ኃላፊነት ቦታውን የማጸዳት ዘመቻውን ጀምሯል።
በእኛ ልብ ውስጥ አባባ ተስፋዬ ያላቸውን ቦታ እናውቀዋለን። በተለይ በጣፋጭና አስተማሪ ተረቶቻቸው ተኮትኩተን ያደግን እኛ።
እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ ልጆች፣ ቁጭ በሉ፣ ቁጭ በሉ። ጎሽ ጎበዝ የኔ ልጆች፣ በጣም ጥሩ ነው ልጆች። አዎ ልጆች፣ አንድ አባት ሲመጣ ብድግ ብሎ ጤና ይስጥልኝ ማለት ይገባል። ስለዚህ ነው ብድግ ብላችሁ የነበረው። እና ታዲያ ቁጭ በሉ ስትባሉ ቁጭ። አዎ ደንብ ነው። አባት ሲመጣ እንግዳም ከውጭ ሲመጣ ቁጭ ብላችሁ እንደሆነ ለምሳሌ በአውቶቡስ ላይ ትሄዳላችሁ አይደለም? አዎ ለምሳሌ ወንበር ይዛችሁ ቁጭ ብላችሁ እንደሆነ ከእናንተ ከፍ ያለ ሸምገል ያለ ሰው ስታገኙ ብድግ ብላችሁ አባባ ይቀመጡ፣ እማማ ይቀመጡ፣ እትዬ እዚህ ኩኑ። አዎ ስለዚህ በጣም ጥሩ ነገር ነው። ጎሽ ተባረክ የሚል ምርቃን ይመጣል። ስለዚህ በጣም ደስ ይላችኋል ይህን ስትሰሙ አይደለም? በዛም ጊዜ አዎ። ስለዚህ አክብሮት መስጠት ሁልጊዜ ክብር ማግኘት።
ኢትዮጵያ ቴሌቪዥን ለእኚህ ታላቅ የአገር ባለውለታ ውለታቸውን አይረሳም። እናም በአዲሱ የኤቢሲ ግቢ የታሰበውንና የሚደረገውን ወደፊት በጋራ አብረን እናየዋለን። እስከዛ ግን ቆሽሾ የነበረውን የመቃብር ስፍራ ትንሽም ቢሆን የጽዳት ዘመቻውን ጀምረነዋል። እንቀጥልበታለን። ሰናይ ቀን።